ጤና የዩቲዩብ ቤተሰቦች እንደምናላችሁ። እንግዲህ ባለፈው እንደነገርኳችሁ የዚህ የቀረፋ መጠጥ ቃል በገባሁላችሁ መሰረት እንግዲህ እንደዚህ ሰርቼዋለሁ። ቀለሙ ያምራል። እንግዲህ ግብአቶቹ እነዚህ ናቸው። ያው እነዚህ Ceylon cinnamon የሚባለው አይነት ይሄኛው ነው። እንግዲህ powder ኡ በ powder መልኩ ነው የገዛሁት። ያው እዚህ monk fruit ም የተለያዩ እነዚህ እንግዲህ በአጠቃላይ የምታዩቸው እዚህ ላይ ግብአቶቹ ናቸው። እዚህ ላይ እንዳያችሁት ይሄ መጀመሪያው አይነት ነው። ይሄ ደግሞ ሁለተኛው አይነት ነው። ይሄኛውን የምጠቀመው። ሌላው ደግሞ እንግዲህ ያው የሀገራችን ደግሞ ቅመም ከነ turmeric ጨምሮ አብረን ነው እንግዲህ የምናደርገው ማለት ነው። እንግዲህ እንደዚህ መሰለውን ቪዲዮ ሁሌ ለመካፈል የምትፈልጉ፣ መጀመሪያ ጊዜ የምታዩ subscribe በማድረግ ቤተሰብ ሆኖ፣ እንዲሁም ደግሞ እናንተ ሁል ጊዜ የመጣችሁ ደግሞ የምትደግፉኝ ቪዲዮን ከወዳችሁት like ማድረጋችሁን አትርሱ። ያው የምጠቀመው እንግዲህ እዚህ እንደምታዩት 2% organic milk ነው። Vanilla extract እንጠቀማለሁ። መለኪያዎችን ሁሉ አዘጋጅቻለሁ። እንግዲህ step by step እንዴት ስራው እንደሚሰራ አሳያችኋለሁ ማለት ነው። በአጠቃላይ እንግዲህ የሚያስፈልጉት ግብአቶቹ እነዚህ ናቸው ማለት ነው። እዚህ ላይ እንግዲህ እንደምታዩት ወደ 2% organic milk እንደነገርኳችሁ እሱን አንድ ሁለተኛ ወይም ደግሞ ግማሽ ኩባያ milk እንጠቀማለን። አንድ አራተኛ ደግሞ ውሃ አረግበታለሁ። ማለት ቀለል እንዲ ብዙ ሲገቡበት በጣም እንዳይወፍር ይረዳዋል። እናንተ ሙሉ ልታደርጉ ትችላላችሁ። ማይክሮዌቭ ውስጥ ወይ ደግሞ በምድጃ ላይ ወደ በደንብ እስኪፈላ ታደርጉትና በደንብ ትለውሱታላችሁ፣ ተዘጋጅታላችሁ ስልባቦቱ አብሮ እንዲዋሃድ ማለት ነው። በዚህ መልኩ እናደርገዋለን። ይህን ከጨረስን በኋላ እንግዲህ ቀስ እያልን አንድ በአንድ ግብአቶቹን እንጨምራለን። ይህን 1/8 teaspoon ይህንን የ Ceylon cinnamon የሚባለው ጥሩ አይነቱ ማለት ነው እና እሱን Ceylon cinnamon እሱን እንጨምራለን። ይህን 1/8 የ tablespoon ወይም ደግሞ የሾርባ ማንኪያ እንጨምርበታለን። በዚህ መልኩ ማለት ነው። ይህንን ከጨመርን በኋላ መጀመሪያ እሱ ነው የምናደርገው። እሱን ከወተቱ ጋር መጀመሪያ ብንቀላቅለው ጥሩ ነው። ምክንያቱም ቀደም ብለን turmeric ኡን ወይ ደግሞ እርዱ የምንጨምር ከሆነ ጥሩ አይመጣም፣ በደንብ አይሟሟም ማለት ነው። ይሄ ይረዳዋል። በዚህ መልኩ step by step ማድረጉ ነው። አሁን turmeric ኣችንን ደግሞ እንጨምራለን። እንግዲህ 1/4 teaspoon በዚህ መልኩ ማለት የሻይ ማንኪያ ማለት ነው። እንደዚህ የዚህን እንግዲህ ብቻውን የሰራሁት ቪዲዮ አለ። መቼም ጥቅሙ ይሄ ነው አይባልም። እሱ ቪዲዮ ሄዳችሁ ማየት ያላችሁ እዚህ ቪዲዮ ላይ እንግዲህ በደንብ አድርጋችሁ በዚህ መልኩ ትለውሳላችሁ። ይሄ ደግሞ እንግዲህ ያው የኢትዮጵያ እንግዲህ ቅመማችን አብሽ ነው። ለአብሽም ደግሞ የሰራሁት ይሄ ቪዲዮ አለ። ሄዳችሁ እሱ መስራት ማየት ትችላላችሁ። 1/8 ሻይ ማንኪያ አብሽ እናደርግበታለን። እንደገና በደንብ አድርገን እንለውሰዋለን። ያው እዚህ ለቪዲዮ ነው እንጂ በደንብ አድርጌ ነው የምመታው ማለት ነው። በዚህ መምቻ ይሄኛው እንግዲህ monk fruit በጣፍጥ እንደ drop ነው፣ እንደ ጠብታ ነው። 10 ጠብታ እንደ 2 የሻይ ማንኪያ ስኳር ያክል ጣዕም ይፈጥርበታል ማለት ነው። እኔ 10 ቆጥሬ ያደርጋለሁ። እዚህ ላይ ግን አምስት አረኩና ከዛ ደግሞ ለእናንተ powder ኡ እንደ ስኳር ያለውንም monk fruit የምትጠቀሙ ከሆነ፣ በቀላሉ የምታገኙ ከሆነ እሱንም ማድረግ ትችላላችሁ። እንግዲህ ጥሩ ማር የምታገኙ ከሆነ በጣም በጥቂቱ መጠቀም ትችላላችሁ። ከዚህ ደግሞ ጣዕሙን ለመጨመር እኔ vanilla extract በጣም ስለምወድ የ vanilla extract አረግበታለሁ። በዚህ መልኩ 1/4 የሚሆን የሻይ ማንኪያ። ይሄ ደግሞ በጣም ነግራችኋለሁ፣ ምንድን flavor ኡን በጣም special፣ ይሄ እንዴ ነው በጣም ልዩ ጣዕም ይሰጠዋል። እና የዚህ ሁሉ ቅንብር ምላሳችሁ ላይ የሚፈጥረው flavor ወይም ደግሞ ጣዕም ልነግራችሁ አልችልም። እና አንዴ ከለመዳችሁት እንደ ሱስ ነው የሚሆንባችሁ። እና እኔ አሁን በሳምንት 3 ጊዜ ይሄንን እጠጣለሁ። አሁን ልጆች ሁሉ በደንብ አድርገው ስለሚሰሩ እንግዲህ powder ኡ ይሄን ይመስላል፣ የ monk fruit powder። ይሄን እንግዲህ እናንተ ከአማዞን ላይም link ኡን አስቀምጬላችኋለሁ። አይን 1/4 ሙሉን ባደረገው ነው ይሄ 10 ጠብታ ይሆናል። ይሄኛውን ከሆነ ደግሞ 2 ማንኪያ ሙሉን ብቻውን መጠቀም ትችላላችሁ። እኔ ግን አሁን ለጊዜው ለእናንተ ለማሳየትም ስለሆነ 1/4 የሻይ ማንኪያ አረጋለሁ ማለት ነው። ከዛ በደንብ አድርጌ እመተዋለሁ፣ ቀላቅለዋለሁ ማለት ነው። በዚህ መልኩ አብሬ ከቀላቀልኩት በኋላ በደንብ አድርጌ እመተዋለሁ። አሁን እንግዲህ ያው ሁሉንም የሚያስፈልገውን ነገር ጨምረንበታል። ከዚህ በኋላ እንደገና አፈላዋለሁ። እንደገና ሞቅ እንዲል፣ ያው አየር ስለገባበት እንደዚህ process ታደርጉ መቀዝቀዙ ስለማይቀር ሙቀቱ ቅድም ያልኳችሁ ለማቀላቀል ስለሚረዳ ነው ማለት ነው። ያው እንግዲህ አልቋል። በዚህ መልኩ በመጠጫዬ ላይ ቀስ እያልኩኝ እንደዚህ በደንብ ለውሰውና በደንብ ቀደዋለሁ። አብሮ ይቀላቀላል ማለት ነው። ትንሽ ከኋላ ቢቀርም እንትኑ ችግር የለውም። ቀረፋው that's it በቃ ብዙውን አስገብተነዋል ማለት ነው።
እንግዲህ ይሄን ይመስላል። በጣም ተጠናቆ መልኩም ሁሉ እንዴት ያምራል። በጣም ሽታው ራሱ ልነግራችሁ አልችልም። ደስ የሚል ነው። እንግዲህ ይሄን ይመስላል። እንግዲህ እነሆ እናንተም ሰርታችሁ የምትጠቀሙ ተስፋ። እስቲ ደግሞ እንቅመሰው። ችሁት ያው ደርሷል ማለት ነው። እንግዲህ በዚህ መልኩ ያው color ኡም ሁሉ ነገር በጣም ነው። እንግዲህ ማታ ማታ at least በሳምንት 3 ቀን ይሄን እንጠጣለሁኝ። በጣም የመጀመሪያውን ቪዲዮ ካያችሁት እንዲህ የመሰለውን መጠጥ ስለ እርድም የሰራሁትን ቪዲዮ ማየት ትችላላችሁ። እንደገናም ደግሞ ዛሬ ደግሞ ስለ turmeric የሰራነው አለ። እንደገና ደግሞ ዛሬ ደግሞ ስለ ቀረፋ በጣም ያለውን ጥቅም እንግዲህ ውስጡ ጨምረንበታል። ሁሉን ነገር እንግዲህ ማምቷል። ይሄን ነው የምንጠጣው ማለት ነው። እንግዲህ እስቲ እንቅመሰው። Wow፣ በጣም flavor ደስ ይላል። Plus የ monk fruit ኡ ደግሞ ያን ያክል በቃ 10 ጠብታ የአንድ ሻይ ማንኪያ ያክል ነው። ለእናንተም ለማሳየት ብዬ ደግሞ ያንንም ደቃቁንም ስኳር መስለውንም monk fruit ጨምሬበታለሁ እና በጣም ነው የሚጣፍጠው። I think አይታችሁ ብትሞክሩት ደስ ይለኛል። I hope you gonna like it። እንግዲህ ያው እንደዚህ የመሰለው መጠጥ በተለያየ መልኩ turmeric መጠቀም ትችላላችሁ። አንዱ መንገድ እንግዲህ እንደዚህ ነው ማለት።